አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ምርጥ የአንዲት ሴት ታሪክ። አንዲት ሴት በምሬት ስታለቅስ ኑህ ዓለይሂ ሰላም ተመለከቷትና ለምን ታለቅሻለሽ አሏት። ሴትየዋም በለግላጋ የወጣትነት ዕድሜ ላይ የሚገኝ ጎረምሳ ልጅ ሞቶብኝ ነው አለቻቸው። ኑህም ዓለይሂ ሰላም የልጅሽ ዕድሜ ስንት ነበር አሏት። ሴትየዋም ገና እኮ የ300 ዓመት ነው አለቻቸው። እንግዲህ የእሷ ልጅ የ300 ዓመት ዕድሜ ነበር፣ ያን ጊዜ ወጣት ነው። ኑህ ዓለይሂ ሰላም ሊያጽናኗት እየሞከሩ በ300 ዓመቱ ስለሞተ ሕፃን ልጅ ሞተባት ብለው ሊያጽናኗት እየሞከሩ ታዲያ ዕድሜያቸው ከ60 እስከ 70 የማይሻገሩ እመቶች መካከል ብትኖሪ ምን ልትሆኝ ነው ብለው ጠየቋት። ሴትዮዋም እንዲህ አለች፣ እንዴ ከ60 እስከ 70 ዓመት ብቻ የሚኖሩ እመቶች አሉ እንዴ ብላ ጠየቀች። ኑህም ዓለይሂ ሰላም አዎን አሏት። ሴትዮዋም ግን ይችን ውስን ዓመት በሕይወት ሲቆዩ አላህን ያመጹታል በማለት አስከትላ ጠየቀቻቸው። የእኛን ጉድ ምን እንደምንሰራ አላየች። ኑህ ዓለይሂ ሰላም እንደውም አብዛኛዎቻቸው አማጽያን ናቸው ብለው ጉዳያችንን ነገሯት። ሴትየዋም ግን እነዚያ ኡመቶች ለውስን ጊዜ ብለው ዱንያ ላይ ይስገበገባሉን ስትል ጥያቄዋን ሰነዘረች። ኑህም ዓለይሂ ሰላም አዎና፣ እንደውም ዋና ጭንቀታቸው ዱንያ ነው፣ ጥቂቶቻቸው ብቻ ሲቀሩ አሏት። ሴትየዋም ታዲያ በመካከላቸው በሚፈጠሩ ጉዳዮችስ ይወቃቀሳሉን ስትል ጠየቀች። ኑህም ዓለይሂ ሰላም አረ እንደውም በትንንሽ ጉዳዮች ይገዳደላሉ ብለው መለሱላት። ሴትየዋም ግን እንደው ለዚች አጭር ዕድሜ ብለው ጎጆ ይሰራሉን ስትል ጠየቀቻቸው። ኑሕም እንዲህ አሏት፣ ወይ ጎጆ፣ አረ እንደውም ለመቶዎች ዓመታት የሚቆጠሩ ትላልቅ ሕንፃዎችን ነው የሚገነቡት፣ ግና ትተውት ይሞታሉ አሏት። ሴትየዋ በምትሰማው ነገር እጅግ ተደንቃ አረ ወዲያ እኔ እዚያ ኡመት ውስጥ ብሆን አለች፣ ሕይወቴም በሙሉ አንዲት ዛፍ ስር ስጁድ አድርጌ ስጁድ በማድረግ እጨርሳት ነበር፣ ደግሞ ለ60 ዓመት ደግሞ ለ70 ዓመት ዕድሜ አለቻቸው ይባላል። እስኪ ራሳችንን ሁላችን እንፈትሽ። የዚች ሴትዮ ሕፃን ልጅ 300 ዓመት ሞተብኝ ብላ እየተንቆላጨሽ ነበር ሊያጽናኗት። ነገር ግን የእኛ ኡመት ከ60 እስከ 70 የሆነ ኡመት ለዚች እድሜ ጎጆ ይሰራሉ ወይ ይጨቃጨቃሉ ወይ ዱንያን ይፈልጋሉ ወይ አላህን ያምጹታሉ ወይ ብላ በጣም የተገረመችብን ነን። እና እስኪ እውነት ሁላችንም ጥያቄውን ወደ ራሳችን አድርገን የሚጠቅማችሁ ነው ብዬ አስባለሁኝ። ባረከላሁ ፊኩም።